ራሱን ለራሱ መልበስ፣ መብላት፣ መስራት፣ ራሱን ማስተዳደር ካልቻለ ሴት እኔ ምንም አይጠቅመውም ባይ ነኝ። መጀመሪያ ህይወቱን ያሸንፍ። ህይወቱን ካሸነፈ በኋላ ሴቷን ይጠብሳታል እንጂ እኔ even ወንድ ልጅ እንዴት ነው ከሴት አምጪ እያለ confidence ስ የሚኖረው? በራስ መተማመንስ እንዴት? ለእሷ እኮ አያድርግላት፣ እሷን ይርዳት፣ ያስተዳድራት፣ ወይ ለእሷ ቤት ገዝቶ መኪና ገዝቶ ሀብታም ይሁን አይደለም፣ ለራሱ በቃ ለራሱ ራሱን መቻል አለበት በቃ። ምክንያቱም ህይወት share አድርገህ ነው የምትኖረው አይደል? ልጅ ስትወልድ አንተ የዘር ፍሬ ትሰጣታለህ፣ እሷ እንቁላል ሰጥታ ነው ልጅ የሚወለደው። ሁሉ ነገር share ነው። ለ share እስከሆነ ድረስ እሱ ራሱን ችሎ መምጣት አለበት። አለቅ። ራሱን ከቻለ በኋላ እንትን ይበል ብር
والحمد لله ولا إله إلا الله والله أكبر.
በቅርብ የሚያውቃቸው ዘመድ ይኖራል። እነሱም ማነጋገር ይችላል። ቤተሰብ የላችሁም ወይ? አምጥታ አንበሳ ከመሸለምና የሰውን ሕይወት የባሰ ከማጨለም እችን ልጅ ምክንያት በተለይ አንድ ብሔር ተጠቅሶ ነው ወደዚህ ሚዲያ እየመጡ ማህበረሰብ እንዲወረድ ከየት አይነት ማህበረሰብ ነው። አንዲት ጉራጌ ገብታ ቅድም በደንብ ሀሳቧን አብራርታ ወርዳለች። አንድ ጉራጌ እሷ ቤት ላይ ገብታ እንደዚህ አይነት ነገር ብታንቀሳቅስ፣ እንደዚህ አይነት ሀሳብ ብታራምድ እኛ ነን የምንጠይቃታል። አሁንም ይችን ብሔሯ የምትጠይቅ ወደ እኛ ነው የሚመጣ። እሱ ሌላ ጉዳይ ይሁን፣ ግን መሆን የለበትም። ለራሴ ጥቅም መነገጃ በትዳር መካከል ገብተሽ ለራሴ ጥቅም መነገጃ ማድረግ የለብሽም።
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የ YouTube ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? ሰላማችሁ ብዝዝት ይበልልኝ። ሌላ ቪዲዮ ልሰራ ነበር ስለ ራሴ ስላጋጠመኝ የሆነች ሿሿ ሰርቼ እሷን ልነግራችሁ አስቤ ነበር። ግን የዛሬው አጀንዳ ትላንትና በታየው ሰውዬ ሚስቱን በከሰሰው ወሽመጤን ቆረጠችው ያለው ሰውዬ የእሱ አጀንዳ ስለሆነ በአሁን ሰዓት እየተንሸራሸረ ያለው፣ እኔም ደግሞ እንደ ማንኛውም YouTuber ወይም እንደ ማንኛውም ቲክቶክ ተከታታይ የራሴን ሀሳብ ልስጥ ማለት ነው። እንደምታዩት በተለያየ ነገር መቼም ኢትዮጵያ ውስጥ የሆነ ታምር ሲፈጠር በሃይማኖት ይኬዳል፣ በዘር ይኬዳል፣ ብሔር ይሆናል። በቃ ቀውጢ ነው የሚሆነው ማለት ነው። ለምን ሰበብ ነው የምንፈልገው፣ ለመጣላት ሰበብ ነው የምንፈልገው ማለት ነው። ግን እኔ የእናንተን አስተያየት ነው የምፈልገው፣ የእናንተን ግንዛቤ ነው የምፈልገው። ሙሽ ሙሂም አዚዛ ምን ትላለች? እናንተ ምን ታስባላችሁ? ይህን ሰውዬ እንግዲህ እንዳያችሁት ባለትዳር ናቸው። እሷ ወደ አረብ ሀገር መጣች። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ብር ላከችለት። እሱ ምንም የሰራው ስራ የለም። ወደ 200,000 ብር ብር ላኪልኝ ብሎ ሲላት ነው block ያደረገችው። አገርም ስትገባ ሳትነግረው ፍቿን ጠይቃ ለመፋታት የወሰነችው ማለት ነው። ያ ነገር እንደገና ወደ social media መጥቶ ሀቢባ ቤት መጥቶ ሀቢባ ሸለመቻት ነው። እኔ አላየሁም። ብዙ ጊዜ ቤቴ ቁጭ ብዬ ስለማስተናግድ እኔ ምን እንደሚፈጠር አላቅም። ቁርጥራጭ ነው። አሁን ግን 2800 ሰው እየተከታተለ ሀቢባ የሰራችው ስራ ስህተት ነው፣ ይሄ ትዳር እንዳይሰምር ሴቶች ባሎቻቸውን እንዲፈቱ ማበረታቻ ነው። ለምንድን ነው የምትሸልማት? ይሄ ሁለቱ የግል ህይወታቸው አይደለም ወይ? ራሳቸው ይጨርሱት። ከተቻለ ማስታረቅ ነው፣ ካልተቻለ ደግሞ በቃ social media ላይ ወጥታ የምትሸለምበት ነገር የለም እየተባለ ነው ያለው። አንዳንዶቹ ደግሞ ታዋቂ ታዋቂ የተባሉ ሰዎች no እዚህ አረብ ሀገር የሚሰሩ እህቶቻችን አፈር ድሜ በልተው እያመጡ ያሉትን ገንዘብ አገር ተቀምጦ ብር መጥለብ የለበትም። በአክሊል የሚያግባት በኒካ የሚሰራት የሚያገባት ሊያስተዳድራት ነው እንጂ እሷ ልታስተዳድረው አይደለም። በፍጹም ብር መጠየቅ የለበትም ነው። ይሄን እኔም አምንበታለሁ። አንድ ወንድ ልጅ እህታችን እንዳለችው ሚስት ምን አስፈልገው ራሱን ማስተዳደር ካልቻለ፣ ይሄ ሰውዬ አልወለደችለትም። ለራሱ ለማስተዳደሪያ ለራሱ መሆን አቅቶት ነው ከሱ ያጠየቀው። እሺ ለምን አገባት? ብሯን ፈልጎ ነው ያገባት ወይስ ምንድን ነው? ይሄ ነገር በጣም እያወዛገበ ነው። እንደኔ ከሆነ አስተያየት የምትፈልጉት እንደኔ እኔ ሴት ልጅ አግብታ መታ እዛ ሀገር ሰርታ ለባሏ ብር እንድትልክ እኔ አልፈልግም። እህቴም ብትሆን ልጄም ብትሆን እኔም ብሆን አናደርገውም። አንደኛ ያገባኝ ባል ሊያስተዳድረኝ ነው እንጂ እኔ ላስተዳድረው አይደለም። ሃይማኖቴም አላለም። የእኔ ያደግኩበት ሃይማኖት፣ የተወለድኩበት፣ የተማርኩበት፣ ቤተሰቦች የሚከተሉት ሃይማኖት እስልምና ሃይማኖት ሴቷ ልጅ ተሰዳ ሰው ሀገር ሄዳ ሰርታ ባሏን ታስተዳድር አይልም። አገራችን ላይ ችግር ስላለ ሴቶቹ የመውጫው እድል ስላላቸው ወጥተው ይስሩ። ኢትዮጵያ ውስጥ ያሉ ወንዶች ቁጭ ብለው ጫት እየቃሙ እያገቡ ጓደኛ እየያዙ girlfriend boyfriend እያጫወታቸው ገና ባሌ ነው የኒካ ባሌ ነው ብላ ለሱ ብር የምትልክበት case እኔ ምንም አይታየኝም፣ ምንም አይታየኝም። አሁን ተዘዋዋሪ ቢዝነስ ضريبة የሌለው መንግስት አውቆ ያላወቀው ነገር ምንድን ነው ያለው? ሴቶችን እህቶችን መሸጥ በምንድን ነው የሚሸጠው ብላችሁ ብትሉ ኒካ እያሰሩ ወይም 80 እያደረጉ እያገቡ ሴቶችን መላክ፣ ሴቶች እያገቡ መጥተው ደግሞ እየሰሩ ባልን መርዳት ወይም ቤተሰብን መርዳት ነው። ይሄ استغلال ነው። ይሄ ግፍ ነው። ሴቱ ሊነቃ ይገባል። እኛ የነበርንበት ዘመን፣ አሁን ያለው ሁኔታ፣ ወደፊት የሚመጣው ሁኔታ በጣም አሳሳቢ ነው። እንደዚህ ሲሆን ሴቶች ለምን መሰደድ እንዳለባቸው ማወቅ አለባቸው። ይሄንን እውቀትና ግንዛቤ እንዳይኖራቸው ራሱ ስልጠና አይሰጥም። ለምሳሌ በሌሎች ሀገር COC ተምረው ሲመጡ ስራ እንዴት እንደሚሰሩ ብቻ ሳይሆን ገንዘባቸውን እንዴት አድርገው save እንደሚያደርጉ ተምረው ነው የሚመጡት ማለት ነው። እኛ ጋር ምንም ነገር ሳይማሩ ምንም ሳይሉ ነው የሚመጡት። ስለዚህ ላሞራ ይጋለጣሉ ማለት ነው። የእኛ ሀገር እርዳታ አያልቅም። ከእናት ከአባት ከእህት ከወንድም ከአክስት አልፎ የአክስት ልጅ አጎት ልጅ ምን በጣም ብዙ ህዝብ ነው የሚረዳው። ለዛም ላክ ለዛም ላኪ ለዚህም ላኪ እንትና ሊያገባ ነው እከሌ እንድን ነው እከሌ ወለደች፣ በጣም ነው የሚረዱት። ያ ነገር እነዛን ልጆች ባዶ ያስቀራል። እኛም ባዶ አርጎን አሳልፎናል። እንደገና ደግሞ ለደዚህ ለመጡ ልጆች ባዶ ያደርጋል። ከአሁን ካለው ከኑሮ ውድነት የተነሳ ሁሉም ሰው የሚፈልገው የሴቶችን ገንዘብ ነው። እናትም ትፈልጋለች፣ አባትም ይፈልጋል፣ ሁሉም ቤተሰብ ይፈልጋል። ስለዚህ ባልም ተጨማሪ ሆኖ ሚስቴ ከተሰደደች አይቀር ለምን አትፈልግም? ሰውየው በግልጽ የተናገረው በቃ ለብር ብሎ እንዳገባት ነው እኔ የተረዳሁት። አርግዣለሁ ማለት ነው። በቃ እኔ ከአንቺ አርግዣለሁና እባክሽን ተቆራጭ አድርጊልኝ ማለት ምንም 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 አልቀረውም። ስለዚህ በአንድ በኩል ሀቢባ ጎበዝ፣ ይሄ ሰውዬ እንኳን አላታለልሽ ብላ ሊሆን ይችላል 50,000 ብር ሰጠቻት የተባለው። በአንድ በኩል ደግሞ አንዳንድ እህቶቻችን ይዋሻሉ። አንዳንዶቹ ዋሽተው እናንተን ውሸታም ያደርጓችኋል፣ ያስበላሉ። ምናልባት የእሷ ደግሞ ሙሉ በሙሉ የሰውየውን እንደሰማን የእሷን አልሰማንም። ሁለቱ ቁጭ ብለው ያወራቸው ሰው ማንም የለም፣ ለወሬው ተቸኮለ እንጂ ሁለቱም ቁጭ ብለው ጥሩ ጋዜጠኛ ቢጠይቃቸው ለማህበረሰቡ ትምህርት ይሆናሉ፣ ሴቶችም ጥንቃቄ ያደርጋሉ ማለት ነው። ስለዚህ በዚህ አጋጣሚ ወደ አረብ ሀገር የመጣችሁ ጠለብም ሁኑ ምንም ሁኑ ገንዘባችሁን ወደ ሀገር አትላኩ፣ ያዙ። ኢቃማ ያላችሁ account ከፍታችሁ አስቀምጡ። ኢቃማ የሌላችሁ ደግሞ ለእናትም ተልኮ ይወረሳል፣ ለአባትም ተልኮ ይወረሳል ማለት ይቀማል። ወንድምም ባልም አንድ አይነት የሆኑ ነው። ተጎጁ ማን ነው? አንድ ሰው ነው፣ ሴት ነች። ስለዚህ ራሳችሁን ቀድማችሁ መውደድና ራሳችሁን መጠበቅ ከነዚህ ሙጭልፍ ከሆኑ ሰዎች እናንተ ናችሁ ማለት ነው። እኔ ልጅቱ እንደተሰማው ልክ እንደሰማሁት ልክ ትክክል ናት። ግን በስነ ስርዓት አንድ ጋዜጠኛ መጥቶ ጠይቋት ሰውየውን እንደጠየቀው ሁሉ ከተናገረች ሌላ ታምር ሊፈጠር ይሆናል። ሰውየውን በተመለከተ YouTube ላይ እንዳየነው ምንም የቀረው ነገር የለም። እኔ ስላረገዝኩኝ እባክሽን ተቆራጭ አድርጊልኝ ነው። ንብረት ፍለጋ ገንዘብ ፍለጋ እንደሆነ በደንብ ያስታውቃል ማለት ነው። ስለዚህ ሴቶች እህቶቻችን ጠንከር ልትሉ ግድ ይላችኋል ማለት ነው።